የሚባሉ የግብፅ ፓትርያርክ አንድ ልጅ ነፍስ ስትወጣ እንዴት ነው ብሎ ጠየቃቸው እና አልሞከርኩትማ። አሁን በተባለው መሰረት የተጻፈለትን ብቻ የሚኖር ከሆነ ትወና ነው፣ መሸለም ነው ያለበት ማለት እሱ። ስለዚህ ሰው የሆነ ነገር አድርጎ አልሳካ ሲለው የ40 ቀን እድል ማለት አይችልም። አቤል ቃየልን ገደለው፣ ወጣት ነው። አሁን ወጣት ሲሞት ዘመኑ ወጣት የሚሞትበት ነው፣ ክፉ ዘመን እንላለን። የመጀመሪያው ሟች ወጣት ነው። የተጻፈልንን ነው የምንኖረው የሚል ትምህርት በክርስትናው ዓለም ወይም በቤተክርስቲያን፣ በተለይ በኦርቶዶክስ ቤተክርስቲያን አስተምሮ የለም። የ40 ቀን እድሌ ነው ይባላል አይደል? ብዙ ጊዜ። እና የ40 ቀን እድል የሚባለው ምንድን ነው? ወይም እግዚአብሔር አስቀድሞ የጻፈውን ነገር ከሆነ የምንኖረው ምን መቀየር እንችላለን? ጥሩ ነገር ነው ያነሳሽው። አንደኛ አንድ ሰው አሁን በተባለው መሰረት የተጻፈለትን ብቻ የሚኖር ከሆነ ትወና ነው፣ መሸለም ነው ያለበት። ጥሩ ተዋናይ ነው። አንድ ሰው መቼስ ለተጫወተው role መቀጣት የለበትም። ስለዚህ እኔ የተጻፈልኝን ከሆነ የምሰራው ኃጢአት፣ የምሰራው መልካም ነገር already ተጽፎ ያለቀ ከሆነ በጣም ከባድ ነው። ሼክስፒር ዓለም የቲያትር መድረክ ናት፣ እኛ ተዋናይ ነን፣ ደራሲው እግዚአብሔር ነው የሚለው አለ። ግን ትክክል አይደለም። Theologically በጣም wrong ነው። ከሆነ ቅድም እንዳልኩሽ መሸለም ነው ያለበት እንጂ ሰው መኮነን የለበትም። ግን ያው ብዙ ጊዜ የተጻፈልንን ነው የምንኖረው። እንደውም በሀገራችን በጣም የብዙ ሰው አፍ ላይ የማይጠፋ አገላለጽ የ40 ቀን እድል፣ የ40 ቀን እድሌ ነው ይባላል አይደል? ብዙ ጊዜ። እና የ40 ቀን እድል የሚባለው ምንድን ነው? ወይም እግዚአብሔር አስቀድሞ የጻፈውን ነገር ከሆነ የምንኖረው ምን መቀየር እንችላለን? ወደ ሞት ርዕሰ ጉዳይ ደግሞ ስናመጣው አንድ ሰው የሚሞትበት ቀን የተወሰነ፣ በቃ በዚህ ቀን ይሙት ተብሎ ያለቀለት ነገር ከሆነ ለምንድን ነው የሕክምናው የሚለፋው? አንድን ሰው treat ለማድረግ ለመርዳት የሚሞከርበት ምክንያት ምንድን ነው? ልፋቱ ምንድን ነው? ዞሮ ያለቀለት ጉዳይ ከሆነ። ስለዚህ አብዛኞቹ ህይወትን ለማስቀጠል የሚደረጉ ትግሎች በሙሉ ትርጉም አልባ ይሆናሉ። ህይወትን የተሻለ ለማድረግ፣ የተሳካ ህይወት ለመኖር፣ የተሳካ ኑሮ ለመኖር ተማሪው ትምህርቱን፣ ሰራተኛ ስራውን የሚሰራው already የተጻፈለት ነገር የማይቀየር ከሆነ በጣም አስቸጋሪ ነው የሚሆነው። በጣም ባጭሩ ለመግለጽ የተጻፈልንን ነው የምንኖረው የሚል ትምህርት በክርስትናው ዓለም ወይም በቤተክርስቲያን፣ በተለይ በኦርቶዶክስ ቤተክርስቲያን አስተምሮ የለም። ከዛ ነው መነሳት ያለብን። እግዚአብሔር አስቀድሞ ያውቃል ወይ? አዎ ያውቃል። አስቀድሞ ወስኗል ወይ? አይ አልወሰነም። Predestination እና foreknowledge ን ለይተን ነው የምናየው። እግዚአብሔር አስቀድሞ ያውቃል ማለት እንዲሆን ወስኗል ማለት አይደለም። የሚያውቀው ስለወሰነ ሳይሆን የሚሆነው ያወቀው ስለሚሆን ነው። ለምሳሌ አሁን አንድ ሐኪም የዛሬ ወር አንድ በሽተኛ ይሞታል ቢል እንደተባለው በወሩ ቢሞት አንተ ገደልከው አይባልም። እንደውም የሐኪም እውቀት በጣም ይደነቃል አይደል? በቃ በተናገረው ቀን እኮ ሞተ ያሰኛል። ስለዚህ አስቀድሞ በማወቅና በመወሰን መሀል ልዩነት አለ። እኔ አሁን አንድ ትልቅ ፎቅ ላይ ሆኜ ወደ ታች እያየው የ traffic flow ውን ባይ ሁለት መኪኖች ሊጋጩ ነው ሊጋጩ ነው እያልኩ ቢጋጩ አንተን ያጋጨው ብለህ ነበር።
ያንተ ጥፋት አይሆንም።
በእርግጥ አሟረትክ ይባላል። የኛ ባህል ትንሽ አስቸጋሪ ነው። ግን ከታች ስላየህ ነው አይባልም። ያለሁበት ከፍ ያለ ቦታ የመኪኖቹን ቀጣይ እንትን ለማየት እድል ሰጠኝ። እግዚአብሔር ያለበት አምላካዊ ሲጀመር ከ time ውጭ ነው እግዚአብሔር። እኛ time የምንለው line ውስጥ ውጭ ነው ያለው። ስለዚህ ሁሉም አሁን እንደሆነ ነው። ትናንትም ነገም ዛሬም የሚባለው በእሱ ዘንድ አሁን ነው። ስለዚህ የእሱ የሚሆነውን የማየት የማወቅን ጉዳይ ከመወሰን ጋር ልክ አሁን እኔ ያየሁት ፊልም ለምሳሌ የሆነ ፊልም እየታየ ቀድሜ ያየሁት ነው ልበልሽ፣ አንቺ አላየሽው። ይህ ፊልም እንደዚህ ነው የሚሆነው ስል ቢሆን አንተ ስላልክ ነው የሚሆነው አይባልም። ቀድሞ የማየቴ ነገር ነው እና ማወቅንና መወሰንን ለይተን ነው አንደኛው። ከዛ ውጪ ምድር ላይ የሚሆኑት ነገሮች ለምሳሌ የ40 ቀን እድል ይባላል አይደል? የ40 ቀን እድል በነገራችን ላይ በሃይማኖቱም በሳይንሱም በጣም የሚደገፍ ጽንሰ ሀሳብ ምንድነው? አንድ ልጅ ሲጸነስ 40 ቀን ሲሞላው፣ በሳይንሱ ደግሞ 8 ሳምንት ሲሞላው ሙሉ አካሉ ያልቃል። ማለት ሁሉም ኦርጋኖቹ ተሟልቶ ልጁ አድጎ አድጎ ሁሉም አካል ሁለት እጅ፣ ሁለት አይን፣ ሁለት እግር የሚለው ሁሉ ነገር ይኖረዋል። ከዛ በኋላ size ኡ ነው እንጂ እየጨመረ የሚመጣው ጨርሷል ማለት ነው የልጁ።
ተስዕሎተ መልክ ይባላል በግዕዙ። እግዚአብሔር መልኩን ሳለው ቀረጸው አካሉን ማለት ነው። መልክ የሚባሉት እያንዳንዱ አካላት መልካ እንደዚህ መልካ እንደዚህ እንላለን፣ እያንዳንዱ አካል ማለት ነው። እና ተስዕሎተ መልክ ወይም ዓይኑን፣ እጁን፣ እግሩን ሰጠው። ያ 40 ቀን ሞላው ማለት ነው። ስለዚህ ሙሉ ሰው ሆነ። እድሉ የዛን ቀን የተወሰነው ማለት በዛ በተሰጠው አካል የሚያደርገው ነገር የሱ እጅ ላይ ያለ ነገር ነው። በ40 ቀኑ ድሃ እንዲሆን ታደርገዋለህ፣ ባለጸጋም ታደርገዋለህ ይላል። ማለት በ40 ቀኑ ጽንስ ውስጥ እያለ ድሃ ሀብታም ይሆናል ማለት አይደለም። ድሃም ሀብታም ሊሆን የሚችልበትን ሙሉ አካል ሰጠኸው ማለት ነው።
ከዛ የዛ ሰው ውሳኔ ነው።
የዛ ሰው ውሳኔ የ40 ቀን እድል ማለት እሱ። ስለዚህ ሰው የሆነ ነገር አድርጎ አልሳካ ሲለው የ40 ቀን እድል ማለት አይችልም። ምክንያቱም ሰው ሆኖ የተፈጠረ እለት ነው ያበቃው። እግዚአብሔር ያን ቀን የ40 ቀን እድል ሰጥቶናል ማለት ይሄ ሳይንሱም ሃይማኖቱም የሚያየው እንትን ነው። እና የሞት ቀንን ውሳኔ በተመለከተ ከእውቀት አንጻር እግዚአብሔር ያውቃል። ከዛ ውጭ ግን conditional የሆነ እንደሆነ ራሱ እግዚአብሔር ሁኔታው ታይቶ እንደሆነ የሚያሳዩ በጣም በጣም ብዙ መጽሐፍ ቅዱሳዊ ጥቅሶች አሉ። ለምሳሌ ሁሉም የሚያውቀው ጥቅስ በምድር ላይ እድሜህ እንዲረዝም እናትና አባትን አክብር፣ መልካምም እንዲሆንልህ እድሜህ እንዲረዝም እናትና አባትን አክብር ይላል። Conditional ውሳኔ ነው ማለት ነው። የኔ እድሜ እግዚአብሔር እድሜን እናትና አባቴን በማክበሬና ባለማክበሬ ላይ አስቀምጦታል። እንደውም ከነ ዝርዝሩ ነው። በምድር ላይ እድሜህ እንዲረዝም አንድ፣ ከዛ ደግሞ መልካም እንዲሆንልህ። አንዳንዴ እድሜ ረዝሞ በጣም ሊታመም ሊሰቃይ ይችላል ሰው አይደለ? ባጠረልኝ እስኪል። ስለዚህ ሲሰጥ ምንድን ነው ያለው? እድሜህ እንዲረዝምና መልካም እንዲሆንልህ፣ መርዘሙም የመልካም እንዲሆንልህ እናትና አባትን አክብር። እንደዚህ በምድር ላይ ሕይወታችሁ ይረዝም ዘንድ ትእዛዜን ጠብቁ። በጣም ብዙ ቦታዎች አሉ። ስለዚህ እድሜን conditional አድርጎታል ማለት ነው። ከተወሰነለት እድሜም በታች እግዚአብሔር እንዲኖር እየፈለገው ሊያጥር ይችላል ሰው። ለምሳሌ ዳዊት ሲጸልይ ይላል በዘመኔ እኩሌታ አትውሰደኝ ይላል። በእድሜ እኩሌታ አትውሰደኝ ማለት አንተ እንድኖር ያሰብከው አለ፣ ግን በእኔ ምክንያት አታቋርጠው ይላል። እና አንዳንዴ ሰው በራሱ ምክንያት ሊያሳጥረው ይችላል እስከ suicide እስከ ማድረግ ድረስ ማለት ነው። Suicide እንግዲህ suicide ማድረግ ለጊዜያዊ ችግር ዘላቂ መፍትሄ ማለት ራስን ማጥፋት ማለት ነው።
ራስን ማጥፋት
አሁን ይሄ ተወስኖ ነው ሊባል አይችልም። ልክ እንደዛ ግን suicide የግድ እኮ መርዝ መጠጣት ብቻ ላይሆን ይችላል። አንድ ሰው በሱስም gradual የሆነ suicide አለ ማለት ቀስ ብሎ ራሱን እየጎዳ እየጎዳ የሚመጣበት ሊሆን ይችላል። ስለዚህ እነዚህን የሞት ቀንን ክፍት ነው ያደረገው እግዚአብሔር ነው። ሊረዝም ይችላል፣ ሊያጥር ይችላል እንጂ ያቺ ቀን ምን ብለዋለች? በጣም ደስ የሚል ቃል ነው። ወንድሟ ሞቶ ጌታ ሆይ አንተ በዚህ ኖረ ቢሆን ወንድሜ ባልሞተ ነበረ ብለዋለች ለክርስቶስ። በእርግጥ ክርስቶስ በዚህ ኖረ አይባልም፣ እሱ በሁሉ የሞላ አምላክ ነው። ግን አንዳንዴ እንዲህ ተደርጎ ቢሆን ኖሮ እንዲህ አድርጌ ቢሆን ኖሮ ብሎ ሰው ይጸጸታል፣ በጣም ይጎዳል፣ ይሰበራል። የተወሰነ ነው ሲባል የሚጽናናም ሰው አለ። በከፊላው እግዚአብሔር ሲጀመር እግዚአብሔር ይገድላል፣ እግዚአብሔር ያድናል ብላለች ሐና የምትባል ነቢይት ስትጸልይ። መግደልም ማዳንም የእሱ ስልጣን ነው፣ እሱ እናምናለን። ግን ምድር ላይ በምንቆየው ቆይታ እና በአኗኗራችን ምክንያት የምንኖርበትን ጊዜ ልናረዝመውም ልናሳጥረውም ይችላል። በመልካምነትም ሊያጥር ይችላል። በነገራችን ላይ ያ የውሳኔው እግዚአብሔር ስለሆነ ለምሳሌ በክፋትም በመልካምነትም ያጥራል። በክፋት ሲሆን ለምሳሌ ፈርዖንን በጣም ጨካኝ ንጉስ ነው ፈርዖን እና ፈርዖንን በኤርትራ ባህር ያሰጠመ ምሕረቱ ለዘላለም ነውና ይላል ዳዊት ሲጸልይ። እስቲ ባህር ውስጥ ከቶ ምሕረት አለ ወይ? ምንድነው? ፈርዖን ቢቆይ ገና ህዝብ ይጨርሳል። ስለዚህ ለዚህ ሰውዬ እድሜው ማጠር የእግዚአብሔር ምሕረት አካል ሆነ። አንዳንዴ ሰው በጣም ጥሩ ማንነት ኖሮት በጣም በቃ በሰው የተወደደ ሆኖ ምናልባት አንድ 5 ዓመት ቢጨምር የነበረውን ጥሩ ነገር ሁሉ አበላሽቶ ይሄድ ከሆነ መንገዱን ያውቃልና እግዚአብሔር ሊወስደው ይችላል። ክፉ ከሚደረግባት ዓለም ቸኩሎ ሄደ የሚለው ይህንን ነው። የራሱን ሰዎች ወሰደ ምናምን ሲባል የምትሰሚው ማለት ነው። እና ለነ ማቱሳላ 900 ዓመት የኖሩት ደጋግ ሰዎች ናቸው፣ ክፉ ሰዎች አይደሉም። ማለት በአንድ ቃል define ልታደርጊው አትችይም። አቤል ቃየልን ገደለው፣ ወጣት ነው። አሁን ወጣት ሲሞት ዘመኑ ወጣት የሚሞትበት ነው፣ ክፉ ዘመን እንላለን። የመጀመሪያው ሟች ወጣት ነው። ስለዚህ እሱ በየትኛውም እድሜ ሊጠራ ይችላል። እንግዲህ የፈጣሪን አዋቂነት አሁን እኛ በነገራችን ላይ ስለ ሞት የምናደርገው discussion ማለት ምን እንደሆነ ታውቂያለሽ? ሆድ ውስጥ ያሉ ለምሳሌ መንታ ህፃናት ስለዚህ ምድር ቢያወሩ ማለት በተጻፉልን እውነታዎች ተመስርተን እንፍጨረጨር ይሆናል እንጂ አብዛኛው በሞት የሚመለስ ጥያቄ አለ። አንድ ብፁዕ ቅዱስ አቡነ ሽኖዳ የሚባሉ የግብፅ ፓትርያርክ አንድ ልጅ ነፍስ ስትወጣ እንዴት ነው ብሎ ጠየቃቸው እና አልሞከርኩትም እና አንዳንዴ ሞክረን የምናውቀው ነገር አለ ማለት ነው። ቅዱስ ጳውሎስም አሁን ከእውቀት ከፍዬ አውቃለሁ፣ በኋላ ግን እኔ እንደታወቅኩ አውቃለሁ ይላል። የበለጠ experience ስታደርጊው የሚገባሽ እውነት ያለው በተለይ ሞት ላይ፣ ያም ሆነ ግን እንደዛ።